ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንደተለመደው ዛሬ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ታሪክ እንደቀጠለ ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ ታሪኬ እቀጥላለሁ። የኔ ውዶች ለምታበረታቱ በሙሉ ጀዛኩሙላሁ ኸይር። የአልኢስራ ወል ሚዕራጅ ክስተት የሀዘን አመት ባስከተለው ከባድ የስነ ልቦና ቀውስ ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መንፈሳዊ ጉዞ ተጓዙ። ይህ ጉዞ አልኢስራ ወል ሚዕራጅ ተብሎ ይጠራል። አልኢስራ ከመካ ወደ ኢየሩሳሌም የመቅደስ መስጊድ የተደረገ የምሽት ጉዞ ነው። አልሚዕራጅ የተገኙበት መንፈሳዊ ጉዞ ነው። በዚህ ጉዞ ወቅት የዕለት ተዕለት የጸሎት ወይም ሰላት ስርዓት ታዘዘ። ይህ ጉዞ ከነቢዩ መሐመድ ሕይወት ውስጥ እጅግ በጣም አስፈላጊና ተአምራዊ ክስተቶች አንዱ ነው። ከእነዚህ ክስተቶች በኋላ ነቢዩ መሐመድ ወደ መዲና ለመሰደድ የሚያስችላቸውን አዲስ እድል ማግኘት ጀመሩ። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ አሁንም እንቀጥላለን። ቀደም ሲል ስለ የሀዘን ዓመትና አልኢስራ ወልሚዕራጅ ክስተቶች አውርተናል። አሁን ደግሞ የኢስላም ታሪክ ትልቁን ለውጥ ያመጣውን ክስተት አልሂጅራህ ወይም ስደትና መዲና ላይ የተመሰረተውን አዲስ ማህበረሰብ እንመልከት። ወደ መዲና ለመሄድ የተደረጉ ዝግጅቶች። ከመካ የደረሰው መከራ እየጨመረ በሄደ ቁጥር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ለመዳን አዲስ መፍትሄ መፈለግ ነበረባቸው። በዚህ ወቅት ከመዲና፣ ያኔ የስሪብ ትባል ነበር፣ የመጡ ሰዎች ነቢዩን አገኙ። እነዚህ ሰዎች ከመካ ቁረይሾች ጋር ተቃራኒ በሆነ ጎሳዎች መካከል የነበሩ ግጭቶችን ለመፍታት እርዳታ ይፈልጉ ነበር። በመካ የደረሰባቸውን ስደትና የነቢዩን መልካም ባህሪ ስለሰሙ ከየስሪብ የመጡት ሰዎች የነቢዩን መልእክት ተቀበሉ። ይህም የአቀባው ስምምነት በመባል የሚታወቀውን ታሪካዊ ስምምነት እንደ መሰረት አደረገ። በሁለተኛው ስምምነት ከመዲና የመጡት ሰዎች ነቢዩ ሙሐመድ እና ተከታዮቻቸው ከማንኛውም ጉዳት እንደሚጠብቁ ቃል ገቡ። ይህ ስምምነት ለመሰደድ መሰረት ጣለ። ሙስሊሞች ወደ መዲና ተሰደዱ። አልሂጅራ ወይም ስደት። በ622 ዓመተ ምህረት ሙስሊሞች ከመካ ወደ መዲና በሚስጥር መሰደድ ጀመሩ። ስደቱ የሙስሊሞች ቁጥር እንዳይቀንስ በሚስጥር ተካሂዶ ነበር። ቁረይሾች ሙስሊሞች መውጣታቸውን ሲያውቁ በጣም ተቆጡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የቅርብ ጓደኛቸው አቡበክር ግን እስከ መጨረሻው በመካ ቀርተው ነበር። ቁረይሾች ነቢዩ ሙሐመድን ለመግደል አሴሩ። አላህ ግን ይህን ሴራ ገለጸላቸው። ነቢዩ ሙሐመድና አቡበክር ከማንኛውም ሰው ሳይታወቁ በሌሊት ከመካ በመውጣት ወደ መዲና ተሰደዱ። በስደት ወቅት በዋሻ ውስጥ ተደብቀው ከብዙ ችግሮች ተርፈዋል። ይህ ታሪካዊ ስደት አልሂጅራ በመባል ይታወቃል። የኢስላማዊ የዘመን አቆጣጠር መጀመሪያ የሆነውም ከዚህ ስደት ጀምሮ ነው። በመዲና አዲስ የኢስላም መንግስት መመስረት። ነቢዩ ሙሐመድ እና አቡበክር በመዲና በደረሱ ጊዜ በታላቅ ደስታ ተቀበሉ። ከመካ የተሰደዱት ሙስሊሞች ሙሃጅሩን ወይም ስደተኞች ተባሉ። ከመዲና የመጡትና ሙሃጅሩን የተቀበሉ ሙስሊሞች ደግሞ አንሳር ወይም ረዳቶች ተባሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመዲና የሁሉም ዘሮችና ሃይማኖቶች መብት የሚያከብር ህገ መንግስት አወጁ። ይህ ህገ መንግስት የመዲና ህገ መንግስት ተብሎ ይታወቃል። ይህም በታሪክ የመጀመሪያዎቹ ዘመናዊ መንግስታት መመስረት መጀመሪያ ነው። ነቢዩ ሙሐመድ በዚህ ስርዓት ውስጥ የሙስሊሞች፣ የክርስቲያኖችና የአይሁዶች መሪ ሆኑ። በመዲና የተመሰረተው አዲስ ማህበረሰብ ለኢስላም መስፋፋት ትልቅ መሰረት ሆነ። ኢስላም ከጎሳ አመለካከት በመውጣት ወደ ዓለም አቀፍ መረጃ ደረሰ። ከመዲና በኋላ የተደረጉ ዋና ዋና ጦርነቶች። በመዲና የተመሰረተው የሙስሊሞች ማህበረሰብ ሰላማዊ ሕይወት መምራት የጀመረ ቢሆንም፣ ከመካ የነበሩት ጠላቶች በተደጋጋሚ ጥቃት ይሰነዝሩ ነበር። ይህም ለተከታታይ ወታደራዊ ግጭቶች መነሻ ሆነ። አንደኛ፣ የበድር ጦርነት ወይም 624 ዓመተ ምህረት። ይህ የመጀመሪያው ትልቅ ወታደራዊ ግጭት ነበር። 313 ሙስሊሞች ከ1000 በላይ በሆኑ ከቁረይሽ ወታደሮች ላይ ታላቅ ድል አገኙ። ይህ ድል ለሙስሊሞች የሞራልና የመንፈስ ጥንካሬ ሰጥቷቸዋል። እንዲሁም የእስልምናን ኃይል አስመሰከረ። ሁለተኛ፣ የኡሁድ ጦርነት 625 ዓመተ ምህረት። ከበድር ጦርነት በኋላ ቁረይሾች ለመቀበል ወደ መዲና ተመሰረቱ። በዚህ ጦርነት ሙስሊሞች መጀመሪያ ላይ የበላይ ቢሆኑም የሙሐመድን ትዕዛዝ ባለመታዘዛቸው ሽንፈት ገጠማቸው። ይህ ሽንፈት ለሙስሊሞች ትልቅ ትምህርት ሰጥቷቸዋል። ሶስት፣ የኸንዳቅ ወይም የጉድጓድ ጦርነት 627 ዓመተ ምህረት። ቁረይሾች እና ሌሎች ጎሳዎች በመተባበር መዲናን ሙሉ በሙሉ ለማጥፋት ሰፊ ጦር ሰራዊት አሰባሰቡ። ሙስሊሞች ግን ከተማዋን በመክበብ ለመከላከል ትልቅ ጉድጓድ ቆፈሩ። የጠላቶቹ ስልታዊ ጥቃት በውድቀት ተጠናቀቀ። ይህም የሙስሊሞች የመከላከል አቅም አሳይቷል። የሁደይቢህ ስምምነትና መካን መቆጣጠር። የሁደይቢያህ ስምምነትና መካን መቆጣጠር። ከጦርነቶቹ በኋላ በ628 ዓመተ ምህረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ቁረይሾች ሰላማዊ ስምምነት ተፈራረሙ። ይህ ስምምነት የሁደይቢያህ ስምምነት ይባላል። ስምምነቱ ለሙስሊሞች እጅግ ጠቃሚ ነበር። ምክንያቱም ቁረይሾች የሙስሊሞች መኖር በይፋ እንዲቀበሉ አስገድዷቸዋል። ይህ ስምምነት ለኢስላም መስፋፋት ትልቅ በር ከፍቷል። ከ2 ዓመት በኋላ በ630 ዓመተ ምህረት ቁረይሾች ስምምነቱን በውስጣቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ10,000 ሙስሊሞች ወታደሮች መካን ወረሩ። ነገር ግን ያለ ደም መፍሰስ በሰላም መካን ተቆጣጠሩ። ጣዖቶችን ከካዕባ አውጥተው በውስጧም አምላክን ብቻ ማምለክ እንዲጀመር አደረጉ። ይህ ለኢስላም ታላቅ ታሪክ ድል ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ዓመታትና ሞት። መካን ከተቆጣጠሩ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ የመሰናበቻ ሀጅ አደረጉ። በዚያም ለሙስሊሞች ሁሉ የመጨረሻው ንግግራቸውን ሰጡ። ይህም የመሰናበቻ ንግግር በመባል ይታወቃል። በንግግራቸው የዘር፣ የጎሳና የሌላ ማንኛውም ልዩነት አወግዘው የሰው ልጆች በሙሉ ከአላህ ፊት እኩል መሆናቸውን አበክረው አወጁ። በ632 ዓመተ ምህረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመዲና ውስጥ በጠና ታመው ከዚህ ዓለም በሞት ተለዩ። በወቅቱ እድሜያቸው 63 ዓመት ነበር። የእርሳቸው ሞት ለሙስሊሞች ሁሉ ትልቅ ሐዘን ነበር። በመዲናም ተቀበሩ። ይህ የእሳቸውን የህይወት ታሪክ ትልቅ ምዕራፍ ያጠናቅቃል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮትና ተጽዕኖ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወታቸው ዘመናቸው የሰው ልጆችን ታሪክ ለወጡ። የመልእክተኝነታቸው ዋና ትኩረት አንድ አምላክን ብቻ ማምለክ ወይም ተውሂድ፣ መልካም ስነ ምግባርን ወይም አኽላቅ ማስተማር እና ፍትሃዊ ማህበረሰብን መገንባት ነበር። የእርሳቸው አስተምህሮት በሰዎች መካከል እኩልነትን፣ ፍትህንና መተሳሰብን አጎላ።
የዘር፣ የጎሳ እና የሌላ ማንኛውም ልዩነት በሰው ልጆች መካከል ያለውን ዋጋ እንደማይወስን አስተምረዋል። የእርሳቸው ትምህርት በዚያን ጊዜ በነበረው አጃህልያ ወይም ድንቁርና ዘመን የነበሩትን መጥፎ ልማዶች አስወግዷል። ለሴቶች መብት ሰጥተዋል። የድሆችንና የችግረኞችን ሁኔታ አሻሽለዋል። እንዲሁም የማህበራዊ ወንድማማችነትን አጠንክረዋል። ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት ለሙስሊሞች ትልቅ ኪሳራ ነበር። ነገር ግን ያስተማሯቸው መልእክቶችና አብዮታዊ ለውጦች አልቆሙም። ተከታዮቻቸውም የጀመሩትን ሃይማኖታዊና ማህበራዊ ንቅናቄ ቀጠሉ። ኸሊፋዎች ወይም ተተኪዎች። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ የሙስሊሙ ማህበረሰብ ለመምራት አራት ጽድቅ የነበራቸው ተተኪዎች ተመረጡ። እነዚህም አንደኛ አቡበክር አስድቅ፣ ሁለተኛ ዑመር ኢብን አልኸጣብ፣ ሶስተኛ ዑስማን ኢብን አፋን፣ አራተኛ አሊ ኢብን አቢ ጣሊብ። እነዚህ አልኹለፋአ አልራሽዲን ወይም ጽድቅ የነበራቸው ኸሊፋዎች በመባል ይታወቃሉ። በእርሱ ዘመን ኢስላም ከአረቢያ ባህር ገብ መሬት አልፎ ወደ ሶሪያ፣ ግብጽ፣ ፐርሺያ እና ሌሎች አካባቢዎች በፍጥነት ተስፋፋ። የነቢዩ ውርስ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውርስ ዛሬም ድረስ በዓለም ላይ የሚታይ ነው። ቁርአን ከአላህ ሱብሓነሁ ወተዓላ የመጣው መልእክት ቅዱስ መጽሐፍ ነው። ሱና የነቢዩ ሙሐመድ ንግግርና ተግባርን የሚያሳይ የህይወት ዘይቤ ነው። እዚህ ሁለት ምንጮች ለሙስሊሞች ሁሉ የመንገድ ካርታ ሆነው ያገለግላሉ። የነቢዩ ሙሐመድ ተጽዕኖ በሃይማኖት፣ በፖለቲካ፣ በባህልና በሳይንስ ዘርፍም ሰፊ ነው። ከ1400 ዓመታት በላይ የዘለቀ የእርሳቸው መልእክትና አብዮታዊ ለውጥ የሰው ልጅ ታሪክ በቅርጽ ትልቅ ሚና ተጫውቷል። ይህ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክና ተጽዕኖ የሰፊው ማጠቃለያ ነው። አህባቢ፣ እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይህን ይመስላል ማለት ነው። የኔ ወዶች፣ ስለምታበረታቱኝ ከልብ ነው የማመሰግነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አላህ ሱብሓነሁ ወተዓላ ወጥቶ መቅረትን አላህ ያዝልን፣ ያሰብነውን ሁሉ ያሳካልን፣ በሰላም ለቤተሰቦቻችን ያድርሰን እያልኩኝ የዛሬ ቪዲዮ ይህን ይመስላል ማለት ነው። አህባቢ፣ ሰላማችሁ ብዝት ይበልልኝ። ፍቅር፣ አንድነት፣ መተሳሰብን ለሀገራችን ያምጣልን ኢንሻአላህ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።